ከእግዚአብሔር መማር። እውቀትን ፈጽሞ መቀበል የማይችሉ አንዳንድ አላዋቂ ሰዎች አሉ። ሌሎች ደግሞ ከሰዎች የሚማሩ አሉ። እነዚህኞቹ የበለጠ አላዋቂዎች ናቸው። በትክክል ተምረዋል ወይም አዋቂዎች ናቸው የሚባሉት ግን በቀጥታ ከእግዚአብሔር የተማሩት ናቸው። እግዚአብሔር ሰውን ሲፈጥረው ብዙ አይነት ዕውቀቶችን ሰጥቶት ነው። ከዚያ የበለጠ ዕውቀትን በፈለገ ጊዜም እግዚአብሔር ይጨምርለት ነበር። ሰው በዚህኛው መንገዱ ቢገፋበት ኖሮ ፍጹም አዋቂ ስለሚሆን ከሕይወት ዛፍ በመብላት ለዘላለም ሞትን ሳያይ ይኖር ነበር። ነገር ግን ሰው እግዚአብሔርን ትቶ ከሌላ መማር በጀመረ ጊዜ አላዋቂ መሆንን ጀመረ። መጀመሪያ ከእባቢቱ ተማረ። መልካሙንና ክፉን ከምታሳውቀው ዛፍ በላ። በዚህ ጊዜም አላዋቂ ሆነ። ከዚህ በኋላ ሰው ከእግዚአብሔር ሌላ ዕውቀትን በመፈለጉ በአላዋቂነት ላይ አላዋቂነትን እየጨመረ መጣ። ሰው የእግዚአብሔር ቤተ መቅደስ ስለሆነ የእግዚአብሔር መንፈስ በሱ ውስጥ ያድራል። ስለዚህ የእግዚአብሔር መንፈስም ኢየሱስ ክርስቶስ እንዲህ በማለት ተናግሯል። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ቅዱስ ጳውሎስም ስለዚሁ ስለ እግዚአብሔር መንፈስ እንዲህ ብሏል። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና። ይሁን እንጂ ሰው ከታላቅ ደካማነቱና አላዋቂነቱ የተነሳ ዕውቀትን የሚፈልገው በእርሱ ውስጥ ከሚኖረው ከእግዚአብሔር መንፈስ ቅዱስ ሳይሆን ከውጪ ነው። ከሰዎችና ሕይወትን ይሰጡኛል ብሎ ከሚገምታቸው ከዓለማዊ መጻሕፍት። ስለሆነም ምንም እንኳን የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ቢሆንም ዛሬ በዓለማችን ብዙ የተማሩና አዋቂ ሰዎች ይገኛሉ። ቅዱስ አውግስጢን በዚህኛው መንገድ ለረጅም ጊዜ ከተጓዘና እግዚአብሔርን በውጪ ሲፈልገው ቆይቶ ካጣው በኋላ በመጨረሻ እርሱ በወደደ ሲገለጥለት ይህን ዘለዓለማዊ ቅኔ ተቀኝቶለታል። የወደድኩህ በጣም ዘግይቼ ነው። ቀዳማዊ ብትሆንም ምንጊዜም አዲስ ነህ። የወደድኩህ በጣም ዘግይቼ ነው። አንተ በእኔ ውስጥ እያለህ እኔ በውጪ ሆኜ እፈልግህ ነበር። አንተ በፈጠርከውና ባሳመርከው ውስጥ ሁሉ ያለማስተዋል እባዝን ነበር። በዚህ ሁሉ ጊዜ ግን አንተ ከኔ ጋር ነበርህ፣ እኔ ግን ካንተ ጋር አልነበርኩም። ከዚህ በኋላ ቅዱስ አውግስጢን እግዚአብሔርን በውስጡ ሲያገኘው ከጻድቃን ወገን ሆነ። ውድ ወንድሜ ሆይ፣ አንተም ብትሆን እግዚአብሔርን ካንተ ውጭ ብትፈልገው መንገዱ ይጠፋብሃል። ስለዚህ በአንድ ስፍራ ተቀመጥና በተመስጦ አስተውል። ወደ አንተነትህና ወደ ውስጥህ ጠልቀህ ግባና እግዚአብሔርን ፈልገው። በዚያ በጥልቁ ባለው ውስጣዊ ማንነትህ ውስጥ ታገኘዋለህ። በዚያ ምንጩ የማይነጥፍና የማይደርቅ የፍቅር ውሃ ሆኖ ፊት ለፊት ታየዋለህ። ያኔ ነው እጅግ በመደነቅ በዝምታ በለቅሶና የደስታ ሲቃ ተውጠህ እግዚአብሔርን አየሁት ማለት የምትችለው። የቀደሙት ቅዱሳን አባቶቻችን በዚህ መንገድ ተጠቅመዋል። ይህን ዓለም ከነሁካታው ግርግሩና ጫጫታው ትተውት ወጥተዋል። ሁሉን ትተው በውስጣቸው ያለውን እግዚአብሔርን በማያቋርጥ ምስጋናና ተመስጦ ስለፈለጉት ሊያዩትም ሆነ ሊያገኙት በቅተዋል። በሌላ መልኩ ሐሳባውያን፣ ፈላስፎች፣ ተመራማሪዎችና ሳይንቲስቶች እግዚአብሔርን ያገኙት በመጽሐፍትና በሰዎች ስለሆነ አላዋቂነትን፣ ምስጢር የሆነ ነገርንና መታከትን ገንዘባቸው አድርገዋል። ይህን በምናገርበት ጊዜ ግን ስለ እነርሱ ሕመም ይሰማኛል። ለነሱ ብቻ ሳይሆን ዓለሙን ትተው ወደ ምድረ በዳ ከገቡ በኋላ እግዚአብሔርን በመጻሕፍት፣ በፕሮጀክቶችና በአገልግሎት ውስጥ ለሚፈልጉት አንዳንድ አባቶችም ጭምር ነው። በእርግጥ እግዚአብሔር በልቦናቸው ውስጥ ሆኖ እነዚህን ሁሉ ትተው ከእርሱ ጋር እንዲቀመጡ ይፈልጋል። በዚህም ማንም ያላወቃቸውን ምስጢራት ሊገልጥላቸውና የሌሎች ዓይኖች ያላዩትን ሊያሳያቸው ይወዳል። ይህም ለመነኮሳት አባቶች ብቻ ሳይሆን ለሌሎችም ይሆናል። ውድ ወንድሜ ሆይ፣ መንፈሳዊውን ዕውቀት ለመገብየት ትክክለኛው መንገድ የቱ ይመስልሃል? በእርግጥ ለሰው የምታስተምረው ምንም አዲስ ነገር የለህም። ምክንያቱም ሁሉን ስለሚያውቅና በእርሱ ውስጥ የሚያድረው የእግዚአብሔር መንፈስ አንተ ልታስተምረው ከምትችለው በላይ ስለሚያውቅ ነው። ስለዚህ ትክክለኛው የማስተማሪያ መንገድ ሰውን ከሚያውቀው የተሳሳተ ዕውቀት ነፃ ማውጣት ነው። ከዓለምና ከሰዎች ካገኘው ማንኛውም አይነት የተሳሳተ ዕውቀት። ሕፃን ሲወለድ በሕሊናው፣ በልቦናውና በሐሳቡ ሁሉ ስለ እግዚአብሔር ድንቅ ዕውቀትን ይዞ ነው የሚወለደው። ከዚህ በኋላ ነው ማህበረሰቡ ለዚህ ምስኪን ሕፃን እርሱ ስለ እግዚአብሔር ከሚያውቀው የተለየ ዕውቀትን የሚያቀርብለት። በዚህም ስለ እግዚአብሔርም ሆነ ስለ ቅዱሳኑ ሁሉ ጥቂቱንና ሕሊናው ሊያውቀው ከሚችለው በታች የሆነውን ገድበው ይሰጡታል። ከዚህ በኋላ ያ ሕፃን ስለ እግዚአብሔርም ሆነ ስለ ቅድስና ያለው ዕውቀት ልማዳዊ በሆኑና በሰዎች ሁሉ ዘንድ ክፉና መልካም ተብለው በሚታወቁ ነገሮች ይተካል። በዚህ ጊዜም ያ ሕፃን አዳምና ሔዋን አስቀድመው ከበሉትና መልካሙንና ክፉን ከሚያሳውቀው ከእውቀት ዛፍ ስለሚበላ እንደ እነርሱ አላዋቂ ይሆናል። እዚህ ጋር ነው ታዲያ የዛ የመንፈሳዊ መሪ ሚና የሚመጣው። በዚህ ሕፃን ላይ ተጨማሪ ዕውቀትን ከመጨመር ይልቅ በሃይማኖት ሰበብ የገቡትን አላስፈላጊ ወይም የተሳሳቱ አመለካከቶችን በማስወጣት ላይ ማተኮር የሚገባው። መንፈሱ ከእነዚህ ሁሉ ስትላቀቅ እውነተኛው ዕውቀት እግዚአብሔር መሆኑን ያውቃል። እግዚአብሔር ከእርሱ ሳይርቅ በእርሱ አድሮ ይኖራልና።